በወርቅ የተሰራ ሰዓት ከዱባይ አስመጥቼልሃለሁ። 500,000 ብር ነውና።
ለማን ነው? ለእኔ ነው ወይንስ
ለአንተ ነው? አዎ፣ ምክንያቱም ባለፈው ዕለታም ቢሆን ከዚህ ያላነሰ ወጪ ይኖር ነበረ ብትሄድ ታውቀዋለህ መቼስ 400 እና 500 ሺህ ብር ይወጣልና ያስደስትሃል ብዬ የማስበውን ነገር ነው።
ስለ ውበቱ ሳደንቅ ቀኑ መሽቶ ይነጋል፣ ወፎች ሌሊት ሲንጫጩ ታዝበውኝ ይሆናል። አቤት ሲያማልል መልኩ ሎጋ ልጅ ነው ሸበላ፣ አረማመዱ ግሩም ከንፈሩ የሚበላ፣ ከእግር እስከ ፀጉሩ እንከን የሌለበት፣ አይ ውበት አይ ውበት ፍጹም ነፍስ ያለበት።
ሰላም ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት ሰላምታ እያቀረብኩኝ ዛሬ እንግዲህ ተመልሼ መጥቻለሁ። ባለፈው ዕለታ ቤተሰቦች እናንተ እንደምታውቁት አብርሽ ብዙም ባዘጋጀውለት surprise ብዙም ደስተኛ አልነበረምና ለሱ ያዘጋጀውት ነገር ስለሆነ ዛሬም ተስፋ ሳልቆርጥ ያስደስተዋል ብዬ የማስበውን ነገር ይዤ መጥቻለሁና ያው እንግዲህ ያስደስተዋል ብዬ እጠብቃለሁ። ከዛ በፊት ግን አንድ ነገር ስነግራችሁ ህይወት እንደዚህ ቀላል ነገር አይደለም። ማለት ነገሮች ስላለ፣ ገንዘብ ስላለ ወይም ደግሞ አንዳንድ ነገሮች ሁሉም የየራሱ ነገር ስራ ስላለ ቀላል ነገር አይደለም። ከጎን ሰው ያስፈልጋል እና አብርሃምን በመልካምነት ነው እኔ አጠገቤ ትሆናለህ ወይም ደግሞ በጓደኝነት መልኩ አብረኸኝ ትሆናለህ በሚለው የጠየኩት እንጂ ሌላ ነገር አስቤ አይደለም። እኔ በንጹህ ልብ ነው ያንን ነገር ያሰብኩት። እንደገና ደግሞ አብርሃምም ታውቃላችሁ ቤተሰቦች ምን አይነት መልካም ሰው እንደሆነ፣ ምን አይነት ጥሩ ሰው እንደሆነ፣ ለሰው ልጅ ምን አይነት ጥሩ አስተሳሰብ እንዳለው እናውቃለን እና እንደሱ አይነት መልካም ሰው ከጎኔ ቢሆን ደስ ይለኝ ነበረ። የባለፈውን ውጪ ሄዶ የሚዝናናበትን ገንዘብ ለሱ ነው ፕላን ያደረኩትና እሱን ነገር የሚተካ የአንገት ወርቅ አስቤለት ነበረ። አንገቱ ላይ ደግሞ ወርቅ አይቻለሁ። ስለዚህ አይሆንም፣ ሀሳቤን ቀየርኩና ያው ውጪ ሀገር ብሄድ ከ400 ሺህ እስከ 500 ሺህ ብር በእርግጠኝነት ይወጣልና ፕሮግራም አድርጌው ነበር ያን ገንዘብ፣ ፕላን አድርጌው ነበር ያን ገንዘብ። ስለዚህ እሱን ይተካል ብዬ የማስበውን ሙሉ በወርቅ የተሰራ የእጅ ሰዓት አዘጋጅቼለታለሁና እንግዲህ ደስ ይለዋል ብዬ አስባለሁ። አቤላና ብሩክ ሲመጡ አብረን ለእናንተ ለቤተሰቦች ከፍቼ ያሳያችኋለሁ። ስለነሱ እያነሳውኝ መጥተዋል መሰለኝ። እንኳን ደህና መጣችሁ። እንዴት ነህ? ደህና ነህ? እንዴት ነህ? ሰላም ናችሁ? እንዴት ነህ? ደህና ነህ? ሰላም ናችሁ? ደህና ናችሁ? እንግዲህ ተመልሰናል። ደህና ነህ?
ደህና ነኝ።
እንዴት ናችሁ? ዛሬ ትንሽ ቅዝቃዜ አለና ምንም አልልም።
አይበርድሽም?
ትንሽ ተረፈድ ብዬ ነው በጣም። እንዴት ናችሁ?
አለን አለን። ካሜራ ዛሬ ደቅነሽ ነው።
ሰላም በሏቸው።
ሰላም ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተም እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበልላችሁ ቤተሰቦች። ብሩኬ ሰላም
እንዴት ናችሁ ቤተሰቦቻችን? ደህና ናችሁ ወይ? አለን እኛ ደህና ነን። ዛሬ ሄርሚ ለምን እንደጠራችን አናውቅም። እንግዲህ እስቲ
እንኳን ደህና መጣችሁ። ቅድሚያ እንኳን ደህና መጣችሁ።
እንኳን ደህና
ቆየሽን።
እንዴት ናችሁ?
አለን እግዚአብሔር ይመስገን። ከዚህ ከብርድ ውጪ ምንም።
በቀደም አልደበረሽም?
አይ አልደበረኝም።
አልደበረሽም?
አልደበረኝም። ባይሆን እሱ እኔ እሱ ነፃነት ነው የምፈልገው፣ ችግር የለውም።
እኛም የእሱን ነፃነት ነው የምንፈልገው።
እሱን ደስታ ነው በዚህ ሰዓት እንጂ እኔ ቢደብረኝም ባይደብረኝም ችግር የለውም።
እዛ ከሆነ ደስ ይላል። እና ዛሬ በሰላም ነው የጠራሽ?
በሰላም ነው ዛሬ ጠራኋችሁ። ግን
እኔ እዚህ ጋር የሆነ ነገር እያየሁ ነው። ለእኔ ነው አይ ነገር።
አይ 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 አንተ ቆይ ተረጋጋ። ቅድሚያ አንድ ለአብርሽ ያዘጋጀሁት ነገር አለና ባለፈው ዕለት እምቢ ስላለኝ ያዘጋጀሁት ነገር አለ። ትንሽ ቀለል ያለ ነገር ነው።
እቺ ልጅ Mister Gift
ብያለሁ እኮ።
Miss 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 Gift።
Miss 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 Gift።
Miss Gifter ም ይባላል።
የ surprise ዋ ንጉስ።
ችግር የለውም። ያው ባለፈው አልተቀበለኝም እንደምታዩት ነው።
በባዶቿ ጠርታን አታውቅም አይደል? እቺ ልጅ የሆነ ነገር ሳይኖር
አልቀበልም አለኝ። እሱ ቢቀበለኝ እኮ እንደዚህ አልሆንም ነበረ።
ሶስት ከባባድ surprise ኦች።
ይሁን ችግር የለም። ግን ንገሪን፣ ምንድን ነው የሚነገር?
ዛሬ እንግዲህ አቤላና ብሩክ ለጓደኛችሁ ለአብርሽ ለእኔም ጓደኛ ብለው ደስ ይለኝ ነበረ፣ አልሆነም እንጂ።
አይ በይ ይሆናል።
ይሆናል ይሆናል።
ጓደኛ ማለት አንቺ ጓደኛ ነው።
አዎ፣ በባለፈው ፕሮግራም ያዘጋጀሁት ፕላን ነገር ነበረኝና ለሱ ያዘጋጀሁት ገንዘብ ነበረ።
ያ ማለት ያው እዛ ቢሄድ ምን ያህል ወጪ እንደሚደረግ ታውቃለህ። 400,000 እና 500,000 ብር ይወጣል በእርግጠኝነት። እና ሙሉ በወርቅ የተሰራ የአንገት ወርቅ አስቤ ነበረ። አንገቱ ላይ የአንገት ወርቅ አይቻለሁ ባለፈው ዕለት። አዎ። እና ደግሞ አሁን ደስ ይለዋል ብዬ አስባለሁ።
ምን አስበሽ ነው?
ዝም ዝም አላችሁ አይ ቀለል ያለ ነገር ነው።
እኮ ምንድን ነው? እሺ።
ሙሉ በወርቅ የተሰራ እንዴት ነው? እኔ መናገር አቃተኝ።
ኧረ እኔ ተጨነኩ። ቤተሰብ
አታስጨንቂና ኤርሚ።
ሰዓት ገዝቼለታለሁና ሙሉ በወርቅ ነው የተሰራው። Already ወደ 500,000 ብር ጨርሶብኛል። ከዱባይ ነው ያስመጣሁት። ሙሉ ወርቅ ነው።
እየቀለድሽ ነው?
ያው መውጣቱ አይቀርም። ባለፈው ዕለት ደስታ አላለውም እና ቢያንስ ቀለል አድርጎት ያደርገዋል ይሄን በሚለው ነው። ይወጣል እኮ ያኔም ቢሆን ይወጣ ነበር።
ይሄ ራሱ ዋጋ አለው።
ምንድን ነው የምትይው?
መክፈት ይቻላል?
አዎ
ሲመጣ ነው የሚከፈተው። እቲ
እዩትና እስቲ ይወደዋል ወይስ አይወደውም በሚለው።
ወይ አቤላ ወርቅ እንደዚህ ቀሏል እንዴ?
ሙሉ በወርቅ ነው የተሰራው።
እስኪ አንተ ምን እያደረክ
Luxury እቃ ነው በጣም ይወደዋል ብዬ አስባለሁ።
በኢየሱስ ስም።
ያንሰዋል ደግሞ ይሄ ከዚህ በላይ ባረግለት ደስ ይለኛል። ግን አይ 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 አይቻልም።
ላድርገው እስኪመጣ።
እስኪ ከአንተ ተቀበለኝ። እኔ እየቀለደች ነው እየመሰለኝ ያለው። ይሄ ሙሉ ወርቅ እሺ ሙሉ ወርቅ እያልሽ ነው?
ወዳችሁታል ግን ያምራል። ሙሉ ወርቅ ነው። አዎ።
የምርሽ ነው?
Yes፣ ከዱባይ ነው ያስመጣሁት።
ይሄ 500,000 ብር ሰዓት?
አዎ ሙሉ ወርቅ ነው እኮ ምንም የተደባለቀበት። አይ ደበቅ አድርገው ይቅርታ።
በመድኃኒዓለም እንኪ በቃ እሺ።
እዚህ ክተቱ።
አብርሃም faint ነቀለ።
ዛሬ አልቀበልም ብሎኝ እኔ faint እንዳልነቅል ባይሆን።
በመድኃኒዓለም ስም።
ያምራል። ወደዳችሁት? ያው አንድ ሰዓት አላውቅም ግን
የ500,000 ብር ሰዓት እጅ ላይ አስራ አስበዋል አብርሃም።
ቆይ ግን አይደለም ይሄ ልጅ እኔ እንጃ ሃንግ ልታሰሪ
የምራችሁ ነው? ያምራል ግን
ይሄ ልጅ
ከቤት አይወጣ
ይወደዋል ብላችሁ ታስባላችሁ?
ጠላት ይበዛበታል።
ቆይ ግን አይደለም የምር አድርጎት እንዲዞር ነው ወይስ ቤት እንዲያስቀምጠው ነው?
ለምን እንደ አድርጓል። Normal ነው እኮ ይሄ።
እንኪ እንደጀመርሽ ያዡ።
እሺ ይዘዋለሁ።
ምን እንደሚለኝ
ያስደስተዋል ግን ያምራል። የወንድ ልጅ
ያስደስተዋል። አረ እየዘለለ ቃል ሄደ ቆይታ ይፈልሽ።
አይ already ቀላል ነገር
Guard አሁን guard ቅጠሪለት። ይህንን ሰዓት ከሰጠሽው አይቀር guard ቅጠሪለት።
ብቻ ደስተኛ ይሁን።
በነካካጅሽ አንድ ሁለት guard
አይ ደስ ደስ ይበለው እሱ ምንም አደርግለታለሁ።
ይህ ሰዓት አስሮ አሁን guard ካልተቀጠረለት አይሆንም። የ500,000 ብር የመሰለ የወርቅ ሰዓት።
አረ ምንድን ነው የምታካብዱት? Bro በጣም እያካበዳችሁት
አይ እንደዚህ እንዴት ነው ሀሳቡ እንዴት መጣልሽ? ከዱባይ ዕቃ እስከ ማስላክ።
ያኔም ፕሮግራም ያደረኩት ገንዘብ ነበርና ሳስበው
በ3 ቀን ውስጥ
Normal ሰው አለኝ እዛና።
እሺ የት ነው አብርሃም ጠርተሽዋል?
መች ቀን ነው ደውዬለት ስልክ አላነሳልኝም እና እናንተ ትደውለታላችሁ ብዬ ነበር ያሰብኩት። እኔማ
እንደዚህ አይነትማ surprise ሽ ራስሽ ነሽ መደወል ያለብሽ።
ይሻላል።
ባይሆን ይሄን ሊያዝልሽ ደውይለት።
የምር ደውይለት።
ይሻላል። እናንተ ግን ትደውልለት ይሻላል። ስልክ ለእኔ አያነሳልኝም። ባይሆን ዛሬ ልሞክር እድሌ።
ዛሬ ደውይለት። እምቢ ካለ ካላነሳ ደግሞ እኛ እንደውልለታለን።
ይሻላል።
ደግሞ የሚሆነውም እዚህ ሰፈር ስለሆነ ከዚህ ሰፈር አይጠፋም፣ ቶሎ ይመጣል ብዬ አስባለሁ።
በቃ እስኪ
ወይ እሺ ደውይለት እና
እንጥፋ እንደዛ ነው።
አብርሃም ጉድህን አልሰማህም ይላል እዚህ ጋር ጓደኛችን የ500,000 ብር የወርቅ ሰዓት እየጠበቀ ነው። ግን የምር ብሩክ የ500,000 ብር የወርቅ ሰዓት አለ?
እኔ አላምንም። እኔም እንዳለ ይኸው ገና በአይኔ ዛሬ ያየው ሲባል ነበር የምሰማው። የወርቅ ሰዓት አለ ሲባል እሰማለሁ እንጂ አይቼ አላውቅም። ግን ዛሬ በአይኔ ያየው እንቀይርበት በዚህኛው።
እኔማ ይዤው ጠፋው ደስ ይለኛል።
ይሄንን እናድርገውና
አገር ቀይር ነበር ይሄን ሰዓት።
ያን ይዤው ልሂድ ነው።
የምር ደስ ይላል። እንግዲህ ስመጣ ምን አይነት reaction እንደሚያሳይ እኔ አላቅም። ብቻ የምሬ ነው። ይሄንንም አልቀበል እንዳይል ጥጋበኛ ነው ልጁ፣ ጥጋበኛ ነው። አይ አልፈልግም
ሊል ይችላል። የሚገርምህ ሊል ይችላል። አልቀበልም ብሎ ሊሄድ ይችላል።
ኧረ ዝም በሉ ከሱ ጋር አልመጣም ሁለተኛ ይሄንን ካልተቀበለ።
እኔ ልስጥልሽ ነው ብላት።
ግን ሄርሜላ ምን አይነት ሰው ነች? በእግዚአብሔር ምን አይነት መላ ቢኖራት ነው 500,000 ብር ሰዓት የምትገዛው?
አሁን በዚህ ፍጥነት መቼ ነው ፕሮግራሙ? በሰሞኑ አንቀበልም አላት። የዛኑ ቀን ደውላ ከዱባይ የወርቅ ሰዓት፣ እኛ በስም ነው የምናውቀው የወርቅ ሰዓት ሲባል፣ ያው ዛሬ በአካል ይዘነዋል።
ይመቻት። በጣም ነው ደስ የምትለው። የምሬ ነው። ለጓደኛችን የምታደርገው ነገር የምር በጣም እናመሰግናለን። አንዳንድ ሰዎች በሌላ መንገድ እየተረጎማችሁባት ነው፣ ሌላ ተከፍሏት ነው፣ የሆነ ብዙ የተለያዩ ሀሳብ አላት እና ይህን አይነት ነገር ስለምታደርግ በጣም ደስ ይለኛል። ምን አለሽ?
አይ ደስ ይላል፣ ደስ ይላል።
ምን?
ደስ ይላል። እመጣለሁ ብሏል።
ማርያምን።
ማርያምን።
እዚሁ ሰፈር ነበር።
ስልክ በማንሳቱ ገርሞኛል።
ደስ ይላል። እና ደግሞ እኛ ራሱ ልናመሰግንሽ እንፈልጋለን። በዚህን ያህል ርቀት ተጉዘሽ ለወንድማችን ላብርሽ ደስተኛ እንዲሆን ካለበት እንዲወጣ ምናምን እያደረግሽ ያለሽው ጥረት በጣም እናመሰግናለን። ማንም ያላረገው ነው። እኛ ጓደኞቹ እንደ ወንድሞቹ የሚያየን ሁላ አላረግንለትም እና አንቺ በቅርቡ መተሽ ይሄን በማድረግሽ በጣም እናመሰግናለን። ግን ይሄ ልጅ አሁን የዚህ 500,000 ብር የወርቅ ሰዓት ሲሰጠው ምን አይነት እንዳይሮጥ እኔ ብሆን ማለት ነው።
አይሮጥም፣ normal ነው።
እሺ ለማንኛውም ሲመጣ ያለውን ነገር እናያለን። ሄርሚዬ በጣም እናመሰግናለን። የምሬን ነው።
ወዳችሁታል ግን እናንተ ከወደዳችሁት ይወደዋል ብዬ አስባለሁ። እንግዲህ ወንድ ሰዓት በደንብ አስተውዬ አላውቅም እና ወርቅ መሆኑን ነው ያስተዋልኩት።
ወዳችሁታል ብቻ ወዳችሁታል ብቻ ሄርሚ።
እኔ አንዳንድ ቀን ቢያውሰኝ ሰርግ ሲሄድ ፕሮግራም ላይ ምናምን ሲሄድ
ስጦታ ነው፣ ስጦታ ነው። ገዝቶት ቢሆን ችግር የለውም።
ይሄ ሰዓት የኔ ቢሆን እንደዚህ ብዬ ነው የሚሄደው። የምር እያቸው
ግን ጠላት ማፍራት ይመስለኛል ራሴ ላይ።
ይሄ ሰዓት የኔ ቢሆን አስበዋል። በስመ አብ፣ የማደርጋቸው ነገሮች ማንንም አላስቀምጥ።
ያርግልክ።
እኛ እንዳ
እንግዲህ ቤተሰቦች ራሱ ሊስትብን ስለሚችል ውሃ ማዘጋጀት አለብን። የምሬ ነው።
አጋጣሚ ደግሞ እዚህ አካባቢው ነኝ ብሎኛል።
የምር እኮ ብዬሽ ነበረ እኮ እዚህ አካባቢ አይጠፋም። ብዙ ሰዓት እዚህ አካባቢ ያሳልፋል ብዬሻለሁ።
አዎ።
ያው እንግዲህ መጣልሽ።
እንግዲህ እኔ የለሁበትም። ኪ ስጦታሽን ያዢ።
እንዴት ነው ያማረበት ደግሞ፣ እንዴት ነው የሚያምርበት አልኩኝ።
ፏ ብሏል።
ያምራል። የኔ ወንዳ ወንድ ይልካል።
ሰብስባችሁ ነው እንደዛ ነው የሚጠራው? እንዴት ናችሁ? እንዴት ነው? ሰላም ነው? አቤላ አማን ነው?
ወንድሜ peace ነው።
ሰላም ነው?
ደህና ነህ?
ደህና ነህ?
እንዴት ነህ?
ደህና ነኝ።
ደህና ነህ?
ሰላም ነው?
አለን።
ስብሰባው ምንድን ነው ደግሞ? ዝናብ መጥቷል። በዛ ላይ ምን ሆናችሁ ነው?
ዛሬ
አመሰግናለሁ።
ፕሮግራም ነገር አለብህ ወይስ?
No፣ ምንም ፕሮግራም የለም። ከቤት ዝም ብዬ ነው የወጣሁት።
አይ የፕሮግራም አለባበስ ነው የለበስከው። አምሮብሃል።
መስሎሽ ነው? ብዙ ጊዜ እንደዛ እያልሽ ነው። ሰላም ነው?
ዛሬ ድግስ አለብህ መሰለኝ።
የምር ምንም ድግስ የለም። ደህና ናችሁ?
እንዴት ነህ?
አማን ነው?
አለን።
አለን አለን።
አንተ እስክትመጣ ተጨነቅን።
ለምን?
ብዙ ወጣን፣ ብዙ አሰብን፣ ብዙ ነገር አደረግን።
በዚህ ልክ
አዎ እንግዲህ
ድግስ እንደመጣ አስበው።
ምን ተፈጥሮ ነው?
አይ እንኳን መጣ ወንድሜ። ለማንኛውም ይሄ ነገር ያው አንቺ የኔ እናት አንቺ ብታወሪ ደስ ይላል።
ቅድሚያ እንኳን ደህና መጣክ።
እንኳን ደህና ቆየሽ።
ዛሬ መቼ ስላገኘኸኝ አልደበረክም? ባለፈው
አልደበረኝም፣ normal ነው።
ነው አይደል?
አዎ።
እንዴት ነክ?
ደህና ነኝ።
አለን እግዚአብሔር ይመስገን። ባለፈው ትንሽ ደስተኛ አልነበርክም መሰለኝ።
በምን ጉዳይ?
ባለፈው ባዘጋጀሁት ፕሮግራም ብዙም ደስተኛ አልነበርክም እና ተስፋ ሳልቆርጥ ነው ዛሬ የመጣሁት። አብርሽ እኔ ደስ እንዲልክ ነው የምፈልገው ታውቃለህ።
No፣ እኔ እኮ ደስ ሳይለኝ ቀርቶ ሳይሆን ያ ነገር ለእኔ ስለማይገባ ነው አይሆንም ያልኩሽ እንጂ ነገሩ ሳያስደስት ቀርቶ አይደለም።
ለምንድን ነው የማይገባክ?
እኔ እንጃ።
ማን ነው አይገባክም ያለው?
እኔና አንቺ ካለን ግንኙነትም አንጻር ሊሆን ይችላል፣ አላውቅም። ብቻ ለእኔ የሚገባ ሆኖ ስላልታየኝ ነው እንጂ በሌላ ነገር እንድታስቢ ምናምን ፈልጌ አይደለም። Real ኡን ስነግርሽ ማለት ነው።
አይ ይሁን እንግዲህ ባለፈው ለታ ያው አንተን ያስደስታል ብዬ ያሰብኩት ፕሮግራም ነበርና ያው ባትቀበለውም ዛሬ ደግሞ እሱን ይተካል ብዬ የማስበውን ነገር ይዤ ልመጥቻለሁ። ቀለል ያለ ነገር ነው። አሁን ከዚህ ሀገር ውጣ አልልህም።
አንቺ ምንድነው ይሄን ነገር ቀለል የምታደርጊው? ምንድነው?
Normal ነው ለሱ፣ በጣም normal ነው ለኔ። እኔ እንጃ ለሱ ሳረገው ቀለለብኝ። Normal ነው ሲጀመርም እና የትም ሂድ አልልክም፣ ግን አሁን ላይ ከጎንክ መሆን እፈልጋለሁ አብርሽ። ከዛ ባለፈ ደግሞ ከአንተ ጎን ብቻ መሆን ብቻ ሳይሆን እኔም እንግዲህ ተዳፈርኩ መሰለኝ፣ ይቅርታ። አሁን ያመጣሁትን ነገር እንድትቀበለኝ እፈልጋለሁ። ባለፈው ዕለት ትንሽ አንተንም ለመረዳት ብዬ ዝም ብያለሁና ደስ እንዲልክ ነው ይሄን ነገር የማደርገው። ዛሬ ደግሞ ባለፈው ዕለት ለአንተ ብዬ ፕሮግራም ብዬ ያወጣሁትን ገንዘብ አለና ያንን ያሰብኩትን ገንዘብ ዛሬ ላይ የሆነ ነገር ገዝቼበት መጥቻለሁ። የሆነ ነገር እንበለውና በመጀመሪያ ግን ቃል እንድትገባልኝ እፈልጋለሁ። አልቀበልሽም፣ አልፈልግም የሚባል ነገር መቀበል አልፈልግም ይላል። አያረገውም አይባልም፣ አያረገውም አይባልም።
ይኸው ኤርሚሻ እሱ እዛ ብሩኬ እዛ ጋር እኔ ከዚህ የትም አይሄድም።
አይ ቢነገረኝና ነገሩን አውቄው እንትን ብል ደስ ይለኛል። ምንድን ነው?
ቅድሚያ ቃል ግባ። አልቀበልም የሚባል ነገር መስማት አልፈልግም። ለአንተ አስቤ ነው ይሄን ነገር ያደረኩት።
እሺ፣ የምር ግን እያስጨነቅሽኝ ነው።
እኛንም አጓጓን ወንድሜ።
እሺ በል እንጂ አዲስ ነገር ከሆነ እኛም
እሺ በል።
አይ የምር በቃ እሺ፣ የምችለው ነገር ከሆነ እቀበልሻለሁ።
አዎ የምትችለው ነገር ነው፣ normal ነው።
ምን ሊሆን ይችላል?
እንግዲህ እስቲ ገምታውሽ።
እኔ እንጃ፣ እኔ ከአንቺ ነገሮችን መገመት ትንሽ እየከበደኝ ነውና
ልጅቷ ከበድ ስለምትል መገመት ይከብዳል። አዎ ለግምትም አትሆንም።
አይ normal ነው በጣም።
ቀለል አድርገህ አስበው እንደዛ።
ባይሆን 5 ሚሊዮን ቤት እንዳያስበውና ስጦታዬ እንዳታረክሱብኝ። ገምት።
ገምት፣ የሆነ ነገር
ገምት።
አይ እኔ አልገምትም። እግዚአብሔርን አታስጨንቁኝ። የባሰ ከቻላችሁ ንገሩኝና ቶሎ ልሂድ።
እንገረው በቃ እንግዲህ አይደል ወይስ
እናግዝሽ? አይ
አይ በቃ ደስ ይልካል ብዬ ያዘጋጀሁት ነገር አለና ባለፈው ዕለት እንዳልኩህ ነው ፕላን አድርጌ ያወጣሁት ገንዘብ አለና ላንተ እንዲመለስ አልፈለኩም። ያንን ነገር idea ውን ወይም ደግሞ ላንተ ያሰብኩትን ነገር ቀይሬ ሙሉ በሙሉ በወርቅ የተሰራ ሰዓት ከዱባይ አስመጥቼልሃለሁ። 500,000 ብር ነውና።
ለማን ነው? ለኔ ነው ወይንስ
ላንተ ነው? አዎ፣ ምክንያቱም ባለፈው ዕለታም ቢሆን ከዚህ ያላነሰ ወጪ ይኖር ነበረ ብትሄድ ታውቀዋለህ መቼስ 400 እና 500 ሺህ ብር ይወጣልና ያስደስትሃል ብዬ የማስበውን ነገር ነው።
እኮ ሰዓት ላይ አውለሽ ነው ይሄንን ገንዘብ?
አዎ ወርቅ ነውና ከዱባይ
እንደኔ ነው የሚደነግጠው። እኔ እንደደነገጥኩት ይደነግጣል።
ከዱባይ ነው ያስመጣሁት። ሙሉ ወርቅ ነው። ለዛ ነው ትንሽ price ኡ እንትን ያለው። It's normal።
ግራ እያጋባች ነው። Prank እያደረጋችሁ ነው አይደለም?
አይ prank አይደለም፣ እውነታ ነው።
ልጅቷ የ prank ሰው አይደለችም።
ቆይ ግን አይ የምሬ ነው። ከመስጠትሽ በፊት ነገሮች ትንሽ ግራ እያጋቡኝ ነውና አንድ ጥያቄ መጠየቅ ይቻላል?
ትችላለህ።
ለምንድን ነው ይሄንን ነገር ለኔ የምታደርጊልኝ? ለምን አስፈለገ? ወይንም እኔና አንቺ ምን ያህል ብንቀራረብ ነው በዚህ ልክ የ500,000 ብር ሰዓት እስከ መስጠት፣ ባለፈው እንደዛ ጉዞ እንትን እስከ ማለት ያደረሰሽ ነገር ምንድን ነው? እና አሁን ላይ ትንሽ ነገሮች እያስፈሩኝ ስለሆነ በግልጽ ብትነግሪኝ ደስ ይለኛል። ወይንም ደግሞ ለምን አስፈለገ? በቃ በአጠቃላይ እኔ ላንቺ ምንሽም አይደለሁም። ከዚህ በፊት ቀረቤታ የለንም። ግን ደግሞ ይህንን ነገር ማድረጉ ለምን አስፈለገ ነው።
አይ ጥሩ ጥያቄ ነው የጠየከኝ። ግን አብርሽ ባለፈው ነግሬካለሁ፣ በስራ ተወጥሬ ያለው እንደገና ደግሞ ከጎኔ ሴትም ጓደኛ ወንድም ጓደኛ የለኝም። Just በ positive ነገር በመልካምነት አንተ ጥሩ ሰው ነክና እንዳንተ አይነት ሰው ከጎኔ እንዲሆን ፈልጋለሁ ብዬክ ነበረ።
ይህን ነገር ደግሞ ለማድረግ የሆነ ነገር gift ሰተሽኝ ሳይሆን normal እኔ ጓደኛ ልሆንሽ እችላለሁ። በ normal ምንም ነገር ሳታደርጊ።
እኔ እኮ አሁን በገንዘብ እየገዛሁህ አይደለም፣ ግን ደስተኛ እንድትሆንልኝ ስለምፈልግ ነው እኮ።
አይደለም ለኔ ደግሞ እንደዛ አይነት ስሜት አይሰማኝማ። አሁን እያደረግሽ ያለሽ ነገር እኔን ለመያዝ እየመሰለኝ ስለሆነ እንደዚህ ነገር ሳታደርጊ አንቺ ጓደኛ መሆን እችላለሁ። ምንም ችግር የለውም። ለኔ ምንም ነገር አያስፈልገኝም። በዚህ ልክ አይገባሽም ልልሽ ፈልጌ ነው።
ይሄ ስላደረኩኝ እንደዛ አይደለም ማለት አንተን ያስደስትካል ብዬ የማስበውን ነገር ነው ያደረኩት። ገባ?
ለኔ ግን እየከበደኝ ነው። የምሬን ነው። እግዚአብሔርን እየከበደኝ ነው። ለምን የምታደርጊያቸው ነገሮች
እኔ አስቤበት ነው። እኔ አስቤበት አለው። እኔ ያወጣሁት ያልከበደኝ አንተ ለምን ይከብዳል? የአንገት ወርቅ ደግሞ ልገዛልህ ነበረ፣ ግን አንገትህ ላይ ወርቅ ስላየሁኝ ነው የእጅ ብዬ ሀሳቤን የቀየርኩት።
የአንገት እኔ የለኝም። እኔ አንገት ለሱ ሰዓቱ።
አይ ቁም ነገር እኔ በገንዘብ የሚባለውን ነገር አብርሽ ጭንቅላት ላይ እንድታስወጣ አሁን ደስ እንዲልክ ነው እንጂ normal አንተ ስጦታ ብትሰጠኝ አሁን ይሄ 500,000 ብር ሲባል አካበዳችሁት እንጂ normal እንዴት ነው አንድ ሰው ለአንድ ሰው ስጦታ ሲሰጥ ያንን ገንዘቡን አይደለም ማየት ያለብክ፣ ለአንተ ያለኝን አስተሳሰብ ነው ማሰብ ያለብክ አብርሽ። ዘለህ 500,000 ብር ለእኔ ለምን እንደዚህ ታወጣለች አይደለም ብለህ ማሰብ ያለብክ አብርሽ።
ብቻ ከብደኛል።
አንተን ለማስደሰት።
አይ ብሩክ የምሬን ነው። አቤላ እንዴት አስባችሁት እንደሆነ አላውቅም፣ ግን እናንተ ከማትቀርቡት ከማትጠብቁት ሰው እንደዚህ አይነት ነገር ሲደረግ ሆይ ያስበላል አይደለ? ስለዚህ እኔም ነገሩ ትንሽ ግራ ስላጋባኝ ነው ይሄንን ጥያቄ እየጠየቅኩሽ ያለሁት ማለት ነው።
ግን ዘንልኝ
እና በዚህ ልክ ደግሞ ለኔ ወጪ ማውጣት አይጠበቅብሽም። Normal ሰዓት ለኔ የ5,000 ብር ሰዓት በቂ ነው። ያው 5,000 ብር ነው የገዛሁት በቂ ናት ለኔ ማለት ነው። ለምን በቃ ቀለል ብዬ እወጣባታለሁኝ ምንም ሳላካብድ ማለት ነው።
እኔ የሰጠውክን ብታረግ ምን ይከብዳል?
ይሄም ሰዓት ያም ሰዓት።
አንደኛ እኔ tension ሆኜም እንትን ማለት አልፈልግም። ቀለል ባለ ነገር መኖርም የምፈልግ አይነት ሰው ነኝ እና እንዲህ በተካበደ ነገር መኖር አልፈልግም። የምሬን ነው። ይሄንን ስልሽ ይቅርታና
አብርሽ ግን ለምንድን ነው የማትረዳኝ? እኔ እኮ ለአንተ ደስታ ነው እንደዚህ እየሆንኩ ያለሁት።
አብርሽ
አይ በዚህ ልክ ለራሴ እኔ በዚህ ልክ እንደዚህ አንቺ አሁን ስላደረግሽው ሳይሆን በዚህ ልክ እኔ ወጪ አውጥቼ ራሴ ላይ invest አድርጌም አላቅም፣ ማድረግም አልፈልግም ወደፊትም ማለት ነው።
ለምን የብሩን
የምሬን ነው። Even ቀለል ባለ ነገር መኖር የምፈልግ አይነት ሰው ነኝ። አሁን ለምሳሌ ለአንድ ቲሸርት ሰው እስከ 10 ሺህ እስከ 15 ሺህ የሚያወጣ ሰው አለ። እኔ አሁን ያንን ገንዘብ አጥቼው አይደለም፣ ግን ደግሞ በትንሹ በ2,000 ብር ገዝቼ ቲሸርትን የምለብስ ሰው ነኝ። በቃ ሁሉ ነገሬም ብታየው ቀለል ባለ ነገር መኖር አይነት ሰው ነኝ እና በዚህ ልክ ደግሞ ራሴን risk ውስጥም መክተት ስለማልፈልግ ይህ ነገር ቢበራብኝ ደስ ይለኛል፣ ከይቅርታ ጋር ማለት ነው።
ለዚህ ነው እኮ ቃል አስገባው ያልኳችሁ።
ስለዚህ ቃል እኮ ገብቷል already።
አይደለም እሱም ብቻ ሳይሆን
አብርሽ ልክ ነህ። አዎ ምን ምክንያቱም እንደዚህ ከድሮ ጀምሮ አታውቃትም፣ አትግባባትም፣ በቅርብ ነው ያወቃት። ለምን ይሄን ስጦታ ይሄንን ነገር ሲደረግልህ why ለምን ማለት ትክክል ነው። ግን ደግሞ ልጅቷ ሌላ ነገር ምናምን አስባ አይደለም እኛ እንደቀረብናት just ጓደኝነታችሁ ምናምን ጠንክሮ እንትን እንዲል ስለፈለገች ነው። በሌላ ነገር አስባ አይደለም፣ ወይ ደግሞ በገንዘብ በአንዳንድ material ኦች ምናምን ልትይዝ ፈልጋ ምናምን አይደለም። ልክ እኛ እንትን እንዳለው እኛም ደንግጠናል። Surprise ነው የሆነው። እንደውም ከመጀመሪያው ጀምሮ ቪዲዮውን ካየኸው ደንግጠን ምናምን እያለን ልንሮጡላ ደርሰናል። Guard ያስፈልገዋል፣ guard ቅጠሪለት ምናምን እያልናት ነበረ። ግን ደግሞ ይሄ ለአንተ ትልቅ ቦታ ወይ ደግሞ ከድሮ ጀምሮ ነው እሷ የምታውቀው፣ ከድሮ ጀምሮ ነው እንድትተዋወቀ እንድትግባባ የምትፈልገው። ይህንን እድሎች ስታገኝ ደግሞ በስጦታ መልክ እንድትቀርብ ፈለገች። በቃ እንደዛ ነው። እኛም እንዳንተ ነው surprise ነው። ልክ ነህ። አጠያየቅ why ማለት ለምን ማለት
ከስጦታውን ባሻገር ማለት ነው። በቀደም እንግዲህ ምን ያህል ወጪ አውጥታ እንደነበረ አይተኸዋል። ከሀገር ወጥተህ እንድትዝናና ጭንቅላትን refresh እንድታደርግ እንድትደሰት ብቻ ነው እሷ ሀሳብ አይደለም። ስለዚህ አሁን እሷን የሚያስደስታት ከሆነ ይህን ሰዓት ከፈለክ ማድረግ ትችላለህ። ከፈለክ መኪና ውስጥ ማስቀመጥ፣ ከፈለክ ቤት ውስጥ እንደ ሙዚየምም ብቻ ተቀበላትና እሷ ትደሰት። አንተ ደስታ ስለሚያስደስታት ተቀብለሃት ቁጭ አድርግ። ይሄንን ደግሞ እኔ እወስድልሃለሁ። ይሄንን ለኔ ምን ሆነህ ነው?
ኧረ ቆይ ብሩክ የምር ቆይ ያኛው በለኝ።
ቆይ ቆይ ያኛውን እንሞክረው። አቤላ ሰዓት አለ?
እኔ ሰዓት አለኝ።
በዚህኛው እጅ ያደርገዋለሁ። ያው እሺ፣ ምን ሆነህ ነው?
እና ጨብጨብ አንድ እና ደስ ብሎ እንድትቀበላት እሺ። አብርሽ ሌላ ነገር አታስብ እሺ። አንተ ሌላ ነገር በደስታ ተቀበላት።
እኔ ለአንተ ሲጀመር እንድትረዳኝ የምፈልገው አብርሽ ለአንተ ያሰብኩትን ሀሳብ ነው እንጂ ገንዘቡን አይደለም እንድታይ የምፈልገው። አንተ ደስ እንዲልክ ያደረኩትን ነገር ነው እንድትረዳኝ እንድታውቅልኝ የምፈልገው። ተስማማክ
እንዴ? ምን አማራጭ አለው?
እንግዲህ
Guard ያስፈልጋል ወንድሜ፣ ብቻህን አትንቀሳቀስም።
ቅድሚያ ግን ወደኸዋል።
እንዴት ነው ግን ይሄንን
ልቀይርብህ አስቤ ነበር። በዚህ
ግን ይደረጋል ነው ወይንስ የሚቀመጥ ነው?
እኔ የወርቅ ሰዓት
ታስጎበኛቸዋለህ። ወርቅ የ500,000 ብር
አይ የቀለዳችሁብኝ ነው እናንተ።
በስመ አብ
ወይ እንደዚህ ሁለት ራሱ አድርጌ አያምርም።
ያምራል በጣም።
እኔ አላደረገውም። ያው ምናልባት እንደሚቀመጥ ከሆነ ካልሆነ በስተቀር
አይ ያምራል በጣም በእውነት ያምራል። እጅህም ያምራል ደግሞ።
እጁን ያሳመረው እንጂ ወርቁ አያምርም።
እጁማ ያምራል።
ኧረ እኔ ይሄ ነገር ጨነቀኝ እውነት። ያዘው ይቀመጥ በቃ ቢል
ለምን አታረገው?
ያዘው ጥፋት
እኔ የራሴን ሰዓት የምር የራሴን እኮ እሺ በቃ ይቀመጥ። ይሄ
ይሄን አንጣው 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 እንሰጥሃለን፣ ችግር የለውም። ይሄን አድርገው
እኮ አደረኩት፣ አየሁት። እውነት
አድርገው በቃ አድርገው እኮ ታዲያ ልታወልቀው ነው እንዴ? ሰዓት እኮ ነው
እኮ ይሄ ላስቀምጠው ነው
እኮ አድርገው አድርገው አድርገው።
ችግር የለም እኛ አለንልህ። ፈርተህ ከሆነ
ይሄ ክፈታል። ይሄ ይለቃል፣ ችግር የለውም ይወጣል። ወደድከው?
ወርቅ ሳይሆን አይቀርም።
አመሰግናለሁ ግን
ከልቡ ግን አላቀበኝም ይሄ ልጅ።
ከልቤ ነው እውነት። አመሰግናለሁ።
እሺ
ግን ደግሞ
ጥበቃ ይደረግልህ። ከኋላ ሁለት guard ያስፈልጋል።
ኧረ እኔ አልፈልግም፣ ይቀመጥ ቤት እንጂ እኔ አላስረውም። እውነት
ቤት አላስረውም
ማለቴ ይቀመጣል ነው እያልኩሽ ያለሁት።
ለምን ይቀመጣል? ሰዓት አይደል እንዴ? ልታደርገው እኮ ነው የገዛሁት። ቤት የሚቀመጥ ነገር ገዛልሃለሁ። እንትን ምንድን ነው ከቲቪ አጠገብ የሚቀመጠው አበባ እሱ ነው ቤት የሚቀመጠው።
ልሂዳ በቃ።
ብቻህን የትም አትሄድም።
ብቻህን አትሄድም። አብረን እንሄዳለን።
ጨርስና
እና ሄርሚሻ በጣም እናመሰግናለን። በጣም እንወድሻለን። ያው አንቺ በዚህ ልክ ይህንን ርቀት ተጉዘሽ ለወንድማችን የምታደርጊው ነገር በጣም እናመሰግናለን። እሺ የምሬ ነው።
ስለዚህ እኔ ደግሞ አንድ ነገር አስቤያለሁ። አቤላ እሷ ይሄን ያህል ወጪ አውጥታ ሰዓት ይሄን የመሰለ ሰዓት ከገዛችለት እኔ እናንተ ደግሞ ታች ወርደን ምርጥ ምሳ
ምሳን ጋብዛችሁ በቃ ምሳ በኛ ነው። ሄርሚና አብረሽ እሺ፣ እናንተ የራሳችሁን ጊዜ አሳልፉ። እሺ
ፈታ በሉ። ምሳውን አዘጋጅተን እንጠራቸው።
እንኳን ደስ አለ ወንድሜ። እሺ
አባቴ
አብረን እናዘጋጅ።
ፋራ ነገር ነው። እስኪ ቁጭ በል። እግዚአብሔር ለኛ መጣ።
እሺ
ያምራል ሰዓትክ።
ወደሽው ራስሽ ገዝተሽው። እዚህ ጋር ግን ከላይ ወረቀት አለው ልበል የሚነሳ ነው ነው እንዴ?
ይነሳል። አዎ አዎ።
ልፍተው።
የጥፍር ስላለኝ አልተመቸኝም።
የኔ ሰዓት ሰኛው።
አይ ቤት ታስቀምጠዋለህ እሱ። እስኪ ዛሬ እዛች ጋር ቁጭ ብለን ጊዜ ስጠኝ እነሱ እስኪያዘጋጁ ድረስ ና። አየሩ ጥሩ ነውና
ይሄን ግቢ እንዴት ልትወጂው ቻልሽ?
ያንተ ሰፈር ስለሆነ ልበልክ።
እኔ እንጃ።
አይ ደስ ይላል። የሆነ ነፃ የሆነ ሰፈር ነው። ይሄኛውም በጣም ነው የሚያምረው። ያምራል። አንተም ቆንጆ ስለሆንክ
እንዴ
ለምንድን ነው የምታምረኝ? ለምንድን ነው በስትክክል ማታናግረኝ? እስቲ አይኔን እያየክ ለምን አታናግረኝ?
ኧረ እኔ ሁሌ እኮ ነው የማይሽ። Normal ነው።
መቼ አይተኸኝ?
ቪዲዮ ላይ አይቼሻለሁ።
ቪዲዮ ላይ ነው፣ ቲክቶክ ላይ እና አንድ አይደለም፣ አንድ አይደለም።
Okay
ፈቃደኛውን ቢያንስ
እኮ ፈቃደኛ ሆንኩኝ።
ኧረ አይኔን እንኳን በስትክክል እያየከኝ አታናግረኝም።
የምር እያየሁሽ ነው።
ለምን እንደሆነ አላውቅም። ይሁንልክ። ደህና ነክ?
ደህና።
ስራ ደስ ብሎሃል ግን ሰዓቱ? እስቲ እያየከኝ አውራ። ለምንድን ነው እንደዚህ የምትሆነው? እዛ ጋር ልቀመጥ፣ ወደዛ በጣም እየዞርክ ነው። ለነገሩ ወደዚህ ትዞራለህ።
እሺ ዞርኩ።
አይ ይሁን እንግዲህ። ፀጉር በምንድን ነው የፈረዝከው? ጄል ትጠቀማለህ ነው?
ጄል እንኳን አልጠቀምም።
ያምራል በጣም። ምንድን ነው የምትጠቀመው?
ፀጉሬ በእናቴ ወጥቶ ነው። የእናቴ ፀጉር ያምራልና ለስላሳ ነው። በዛ ነው።
አይ አሪፍ ነው። መልክስ በማን ነው የወጣው?
እኔ እንጃ እሱን አላውቅም።
አይ ቆንጆ ነህ ግን።
አመሰግናለሁ።
ስራ ቆንጆ ነው።
ስራ ቆንጆ ነው፣ ምንም አይልም።
ደስ ላለክ ደግሞ ደስ ብሎኛል። ከዛ ባለፈ ደግሞ አብርሽ እንዳልኩክ ነው፣ አልደጋግምብክና እንድትቀርበኝ እፈልጋለሁ አብርሽ። Normal ጓደኛዬ እንድትሆን እፈልጋለሁ። Normal ግን አንድ ሰው ከመሬት ተነስቶ ዝም ብሎ ወይ ሰፈር ላይ ወይ የሆነ ቦታ ላይ ያወቅከውን ሰው normal ታቀርባለህ። ለእኔ ትንሽ ከበድክብኝ፣ አላስቀርብ አልከኝ። ተስፋ አልቆረጥኩም። አሁንም ግን ጓደኛ ብቻ ለመሆን ማለት ነው። ግን አንተ ደግሞ እንትን እያልከኝ አይደለም፣ ቦታ እየሰጠኸኝ አይደለም።
እንዴ ቦታ ሳልሰጥሽ ቀርቼ እኮ አይደለም፣ ግን ያው ምናልባት በደንብ ስላልተግባባን ይሆናል እንጂ እኔ ለቀረብኩት ወይንም ለተግባባሁት ሰው እንትን ብዬ አይደለም። ምናልባት እኔ ከዛ በፊት በደንብ ስላልቀረብኩሽ
እኮ አሁን እኮ ቅረበኝ እያልኩ ነው። እንደው በቀጥታ አማርኛ ቅረበኝ እያልኩ ነው። ሰው ነፃ ሁንልኝ።
ከዚህ በኋላ ሆናለሁ።
አመሰግናለሁ። ግን በጣም አይናፋር ነህ።
አንቺ አይን አውጣ ሆነሽ ይሆናል።
አይ ይሄ ትልቅ ስድብ ነው እውነት። እኔ እንድቀርብክ ነው የፈለኩት፣ ሌላ ምንም አይደለም። መጽሐፍ ማንበብ ትወዳለህ? ባይሆን
ብዙም ነኝ ከትምህርት ከምንማርባቸው መጽሐፎች ውጪ ማለት ነው። ይሄ normal ትምህርት ቤት ከ1 እስከ 12 የምንማሩ ትምህርት አለ። ከሱ ውጪ የሆኑ ልብ ወለድ ምናምን እጀምርና ግን ጨርሼ አላውቅም።
ይሄ እኔ ደግሞ መጽሐፍ በጣም አነባለሁና ፈቃደኛ ከሆንክ የሆነ ቤት አለ፣ አሪፍ ልብ ወለድ እሰጥካለሁ። አብረን እንሄዳለን። እንግዲህ አሁን ፈቃደኛ ከፈለግ ግማሽም ሙሉ ትችላለህ፣ ግን መጽሐፉ ስለሚገፋፋክ ታነበዋለህ።
እንድጨርስ ነው መጽሐፉ። ሙሉ መጨረሰው ከሆነ ችግር የለውም።
አይ ትጨርሰዋለህ፣ ትጨርሰዋለህ።
ለመጀመሪያ ጊዜ መጽሐፍ ልጨርስ ስለሆነ ደስ ብሎኛል።
Wow፣ ትጨርሰዋለህ። አይ ደስ የሚል መጽሐፍ ነው። እኔ መጽሐፍ አነባለሁ። መጽሐፍ ማንበብ እወዳለሁ። በትርፍ ጊዜ መጽሐፍ አነባለሁና recommend አደርግሃለሁ።
Okay፣ እቀበላለሁ። ደስ ይለኛል።
ደስ ብሎኛል እና ስላገኘሁህም በጣም ደስ ብሎኛል።
እኔም በድጋሚ ስላገኘሁሽ ደስ ብሎኛል።
እሺ።
ስለ ውበቱ ሳደንቅ ቀኑ መሽቶ ይነጋል፣ ወፎች ሌሊት ሲንጫጩ ታዝበውኝ ይሆናል። አቤት ሲያማልል መልኩ ሎጋ ልጅ ነው ሸበላ፣ አረማመዱ ግሩም ከንፈሩ የሚበላ፣ ከእግር እስከ ፀጉሩ እንከን የሌለበት፣ አይ ውበት አይ ውበት ፍጹም ነፍስ ያለበት።